በዛሬው ቪዲዮ የምንመለከተው ለ logical function ከምንመድበው ውስጥ ስለ not እና if error function ይሆናል ማለት ነው። እያንዳንዳቸው አንድ በአንድ እንመለከታለን። እዚህ ጋር screen ኑ ላይ እንደምትመለከቱት true and false የሚል boolean expression ተቀምጧል። እነዚህን not function ሲሆን ምን ይሆናል? Not ማለት ለዚህኛው opposite የሆነ ወይም negative የሆነ function ነው የምንሰራው ማለት ነው። ለምሳሌ እዚህ ጋር true የሚለውን የ true ን negative እናስቀምጣለን፣ opposite እናስቀምጣለን ማለት ነው። ምንድን ነው የምናደርገው? እዚች ጋር is equal to እንላለን። ከዛ not እንልና bracket ከፍተን ሴሉን ይሄ true የሚለውን ሴል እንመርጥለታለን፣ B7 ማለት ነው። Enter ስንል የዛኛውን opposite ያመጣልናል false ብሎ ማለት ነው። ይሄኛውን drag ስናደርግ drag አድርጎ የዚህኛውንም የ false ኡን true ያደርግልናል ማለት ነው። ስለዚህ ይሄኛውን true ን ወደ false፣ false ን ወደ true convert አድርጎልናል ማለት ነው። ይሄኛው የአንዱን opposite የምንሰራበት not function ይባላል ማለት ነው። ሌላኛው function ደግሞ ምንድነው? If error function ነው። እዚህ ጋር የተቀመጠ data አለ እንደምትመለከቱት data type አለ፣ text፣ number፣ true፣ false፣ error formula ዎች አሉ። እዚህ ጋር data አለ። Data ዎች text ኦች ተጽፈዋል። እንዲሁም ታች ላይ ደግሞ error message አለ የመጨረሻ እንደምትመለከቱት። ይሄኛው ምንድነው የፈለግነው? Error message ሲያገኝ፣ የሆነ error የሆነ message ሲያገኝ error ያለበትን ለይተን filter አድርገን እንድናወጣ ይጠቅመናል። ስለዚህ ያን ለማድረግ እንዴት እናደርጋለን የሚለውን ነው የምንመለከተው። ይሄኛው ምንድነው የሚጠቅመን? የተለያዩ ብዙ data ዎች ቢኖሩን እዛ ውስጥ error ያለበትን ለይተን filter አድርገን እንድናወጣ ይጠቅመናል። ምንድነው የምናደርገው? Is equal to ብለን if error bracket እንከፍትና error message ሲኖር filter እንዲያደርግልን የፈለግናቸውን ሴል እንመርጣለን። This is Excel tutorial የምትለዋን እሷን select አደረግኳት። በዚህ ሰዓት ምንድን ነው፣ ትክክለኛ text ከሆነ እዚህ ጋር ያለው ራሱን ይጽፍልናል። ካልሆነ ግን ምን እንዲልልኝ እፈልጋለሁ? የምንፈልገውን ምን ብሎ እንዲመጣልን የፈለግነው error ሲያገኝ የሚለውን text እናስቀምጥለታለን። ለምሳሌ skips this ብዬ skips this የሚል text ከመጣ error አለበት ማለት ነው። ይሄኛውን ካልን በኋላ enter እንለዋለን። Enter ስንል እዚህ ጋር እንደምትመለከቱት ተመሳሳይ text አምጥቶልኛል። ስለዚህ ትክክለኛ text ነው ማለት ነው። ይሄኛውን drag እናደርገዋለን እስከ መጨረሻው። እዚህ ጋር ሁሉም column ኖች copy ሆነዋል። እዚህ ጋር መጨረሻ ላይ እንደምትመለከቱት if error message አግኝቷል። ምን ብሎኛል? Skip this ብሎኛል ማለት ነው። ስለዚህ እናንተ የምትፈልጉትን text መጻፍ ትችላላችሁ። እንዲላችሁ የፈለጋችሁትን error ሲያገኝ ምንድን ነው እንዲለኝ የፈለግኩት የሚለውን ትሰጡታላችሁ። ከዛ በዛ መልኩ error ያለባቸውን filter አድርጎ ያወጣላችኋል ማለት ነው። የዛሬ ቪዲዮአችን ይህንን ይመስል ነበር። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም ቪዲዮን ከወደዳችሁትም like አድርጉልኝ። በቀጣይ በሌላ ርዕስ እስከምንገናኝ መልካም ጊዜ።